ትክክለኛውን ነገር ለመናገርም ሆነ ለማድረግ ምን ያስፈልጋል? You have to have self control። በጣም emotion ህን ስሜትን የምትቆጣጠር ሰው መሆን መቻል አለብህ። አለበለዚያ አትችለውም። ራሱን train ያደረገ፣ self train ያለው፣ ራሱን በራሱ ያሰለጠነው፣ ስሜቱን መቆጣጠር መግዛት የቻለው ዩሱፍ በኋላ ላይ entire Egypt በእጁ ነው የምትሆነው። መጽሐፉን የምታነበው በዚህ መልኩ ነው ብሎ detect ማድረግም አይችልም፣ አድርጎም አያውቅም፣ ሊሆንም አይችልም። ሆነ አዳኝ ትፈልጋለህ። መጥቶ ከሆነ ነገር የሚያወጣ፣ ወደ ጥበብ የሚወስድ፣ ወደ እውቀት የሚመራ አይ ነው። بعضكم لبعض ነው። አንተ ተከናናቢ ሆይ pause። ሰላም አለይኩም ወረሕመቱላሂ ወበረካቱሁ። በሲራ የቁርአን ጥናት ማዕከል ከሚንበር ቲቪ ጋር በመተባበር ወደ እናንተ ልዩ የሆነ የረቢዕ ፕሮግራም መሰናዶ የምናቀርብበት ፕሮግራማችን ነው። ቁም ፈአንዚር፣ ተነስና አስጠንቅቅ በሚል ርዕስ የምንቃኘው ተከታታይ ፕሮግራማችን ይሆናል። የአላህን መልእክተኛ ዓለይሂ ሰላቱ ወሰላምን ከሱረቱል ሙዘሚል፣ ከሱረቱል ቀለም እንዲሁም ከሱረቱል ሙደሲር የተለያዩ ሱራዎች አንስተን እናወሳለን። ሱረቱል ሙዘሚል ላይ አላህ ያ አዩሀል ሙዘሚል በማለት በክብር በፍቅር ይጠራቸዋል። ሱረቱል ሙዘሚል ውስጥ አላህ እንዴት እንዳላቃቸው፣ እንዴት እንዳከበራቸው የምንቃኝበት ተከታታይ ፕሮግራማችን ነው። እንዲሁም ደግሞ ከመልእክተኛው ዓለይሂ ሰላቱ ወሰላም ህይወት እንዲሁም ከቁርአን ከምናነሳቸው ሱራዎች፣ ስለሳቸው የሚያወሩ፣ ታላቅነታቸውን የሚያወሱ ሱራዎች ላይ እኛ የምንወስደው life lesson ምንድን ነው የሚለውንም እግረ መንገድ እየቃኘን ረቢዕን በቆንጆ ጊዜ አብረን እናሳልፋለን ብዬ አስባለሁ። اللهم صل وسلم وبارك على سيدنا محمد። بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي اللهم آمين። ሱረቱል ሙዘሚልን እየቃኘን ነበር። أو زد عليه ورتل القرآن ترتيلا የሚለው አራተኛው አያ ላይ ነበር ያቆምነው። አራተኛውን አያ ከመቃኘታችን በፊት ስለ training አንስቼ ነበር last class ላይ አይደል? የሰለጠነ ትውልድ እንዲኖረን በተለያዩ መስኮች ላይ መሰልጠን ያስፈልገናል፣ train መደረግ አለብን ብዬ ነበር። በሁሉም መስክ እንደ ኡማ በሁሉም መስክ የሰለጠነ ትውልድ፣ የሰለጠነ ማህበረሰብ መሆን መቻል አለበት። ለዛ ደግሞ ዝም ብሎ መሰልጠን የለም። You have to train። Training center ኦች ሊኖሩን ይገባል። የማሰልጠኛ ተቋማት ሊኖሩን ይገባል ብዬ ነበር እና አላህ ሙሳ ዓለይሂ ሰላም እንዴት እንዳሰለጠነው አይተናል። መልእክተኛውን ዓለይሂ ሰላቱ ወሰላምን intellectually፣ psychologically እና spiritually እንዴት እንዳሰለጠናቸውም ተመልክተናል። አንድ ነብይን ጨምርና ወደዚህ እንመጣለን ማለት ነው። ዩሱፍ ዓለይሂ ሰላም ሁልጊዜም በ training ዙሪያ ላይ he's one of my best example፣ በጣም ምርጥ ምሳሌ የሚሆነን በዚህ ዘርፍ ዩሱፍ ዓለይሂ ሰላም ነው። ዩሱፍ ብዙዎቻችን የዩሱፍ ዓለይሂ ሰላምን ነብይነትንና የዩሱፍን ሰውነት በደንብ ነጥለን ያየነው አልመሰለኝም። ዩሱፍ ዓለይሂ ሰላም ነብይነት ማዕረግ እስኪቀባ ድረስ ምድር ላይ የተመላለሰ በጣም አንድ ምርጥ ሰው ነበር። ይህም ማወቅ አለብን። በነገራችን ላይ ወንድሞቹ ጉድጓድ ውስጥ ሲከቱት ዩሱፍ ዓለይሂ ሰላም ልጅ ነው፣ ነብይ አይደለም። በሚኒስትሩ ቤትም ገብቶ ሲሰራ ነብይ አይደለም። The crazy woman ስታስቸግረው he was a man፣ ነብይ አይደለም። እስር ቤት ውስጥ ሆኖ ከዛሊክ። ነገር ግን ለዩሱፍ ዓለይሂ ሰላም የተሰጠው ጥበብ አለ፣ የተሰጠው ነገር አለ። አላህ ከሰጠው ነገር መካከል አንዱ ምንድነው? ተእዊል አልአሐዲስ። ተእዊል አልአሐዲስ ማለት ህልም ይተረጉማል ማለት አይደለም። በነገራችን ላይ ብዙዎቻችን እንደዛ ነው የምንረዳው፣ አይደለም። ንግግርን የመፍታት አቅም አለው። ተእዊል interpretation ነው። ሐዲስ ነው የሚለው፣ ህልም አይልም። Speech ንግግርን የመተርጎም ብቃት አለው። ምን ማለት ነው? ዩሱፍ ዓለይሂ ሰላም ንግግርን የመተርጎም ብቃት አለው። አንድ ሰው እያወራ ለዩሱፍ አላህ የሰጠው ልዩ ስጦታ ምንድን ነው? Psychologically ሰውየው እየተናገረ psychologically የሚያስበው፣ አእምሮ ውስጥ ያለው ሀሳብና አንደበቱ የሚናገረው ንግግር ሁለቱ ተቃራኒ መሆናቸውን ወይም ሳዲቅ ሁለቱም እኩል መሆናቸውን መለየት ይችላል። Just አንዴ ይሰማሃል፣ you are just lying or you are saying the truth፣ ወይ እየዋሸህ ነው ወይ እውነት እየተናገርክ ነው። So አንድ ሰው ውሸት ሲዋሽ እንዴት ነው የሚዋሸው? አእምሮ ስር ያለው እውነታ ሌላ ነው፣ በአንደበቱ የሚናገረው ሌላ ነው። እና በጣም ቆንጆ አድርገው መዋሸት የሚችሉ ሰዎች ስላሉ they know how to talk እና ውሸቱ ሲጣፍጥ ማለት the way they talk about the ውሸት is so convincing ነው። በጣም ነው የሚያሳምነው። በቃ yeah, reality ው ግን ምንድን ነው? They are lying፣ ግን እየዋሹ። ምክንያቱም አብረን ብዙ ጊዜ ሰዎች አብረው ኖረው፣ ቤተሰብ ሆነው፣ እናትና ልጅ ሆነው ሁላችንም የሚነገረውን እንሰማለን። ነገር ግን what is the difference between the mind and the tongue? በአንደበትና በአእምሮ መካከል ያለው፣ በሳይኮሎጂው እና በንግግሩ መካከል ያለው ልዩነት gap ኡን ግን ማወቅ አንችልም፣ መለየት አንችልም። ዩሱፍ تأويل الأحاديث የተሰጠው ነው። ግልጽ ነው። ከዛም ባሻገር ደግሞ ያው ህልም የመፍታትን ጥበብ አላህ ሰጥቶታል። ለማንኛውም ግን ስለ training ስናነሳ ዩሱፍ ማለት ከልጅነቱ ጀምሮ አላህ ያሰለጠነው ሰው ነው። በነብይነት አይደለም እላችሁ፣ እንደ ሰው አላህ ያሰለጠነው ሰው ነው። ከዛ ለትልቅ ማዕረግ፣ ለነብይነት ማዕረግ ተቀብቷል። ሱረቱል ዩሱፍ ምዕራፍ 12 ቁጥር 22 ላይ ولما بلغ أشده آتيناه حكما وعلما وكذلك نجزي المحسنين ይላል። ولما بلغ أشده ወጣትነት እድሜ ላይ ሲደርስ آتيناه ይላል አላህ بنون العظمة እኛ ሰጠነው ነው የሚለው። ተመልከት፣ آتيناه እኛ ሰጠነው። آتيناه ምን? አንደኛ حكما ሁክም ሰጠነው። እናብራራለን ምን ማለት ነው ሁክም። ሁለተኛ ዒልም ሰጠነው፣ እውቀት ሰጠነው። ለዩሱፍ ዓለይሂ ሰላም ሁክምና ዒልም የተሰጠው ለምንድን ነው? ምክንያቱም وكذلك نجزي المحسنين ይህንን deserve ያደረገው ዩሱፍ ከአላህ ዘንዳ special ሁክም፣ ከአላህ ዘንዳ special ዒልም እንዲሰጠው ያደረገው ደግነቱ ነው። ነብይነቱ ነው አላለም፣ መልእክተኝነቱ ነው አላለም። No፣ ነብይ አይደለም። አሁን ولما بلغ أشده ወጣት ነው አለ። ነገር ግን በወጣትነቱ ዘመን ደግነት አለበት። በወጣትነቱ ዘመን በጣም he's good። በቃ ዩሱፍ እኮ so gentle በነገራችን ላይ yeah ሳታየው የምታፈቅረው ሰው ነው ዓለይሂ ሰላም። ሳታየው አይደለም በነብይነት ማዕረጉ፣ በሰውነቱ ሳታየው የምታፈቅረው የሚገርም ስብዕና ያለው ሰው። እናም ولما بلغ أشده آتيناه حكما በደግነቱ ምክንያት ምን ተሰጠው? ሁክምና ዒልም ተሰጠዋል። ሁክም ጥበብ ነው ብለን ብንተረጉመው አሁን ጥበብና እውቀት ሰጠነው። እኛ የምናውቀው wisdom የሚባለው ነገር wisdom ከእውቀት በኋላ ነው የሚመጣው ወይስ ከእውቀት በፊት ነው የሚመጣው? እኛ እንደምናውቀው ከእውቀት በኋላ ነው፣ right። ስለዚህ የምንጠብቀው ምንድነው? ولما بلغ أشده آتيناه علما وحكما እውቀትና ጥበብ ሰጠነው እንዲለን ነው የምንጠብቀው። ግን አላህ ያስቀድመው ምንድነው? ሁክም ነው ያስቀደመው። So ሁክም ምንድን ነው? ሁክም wisdom ሲባል ቁርአን ለ wisdom ጥበብ ብለን ለምንጠራው ለ wisdom ያለው perspective እይታና ዓለም ያላት እይታ ይለያል። ለምሳሌ አንድ ሰው wise ነው የሚባለው፣ ጥበበኛ ነው የሚባለው በእኛ በምናውቀው academic world wise ነው ብለን የምንጠራው መቼ ነው መሰለህ? Deep philosophical sophisticated የሆነ issue የሚያወራ ከሆነ፣ በጣም ውስብስብ የሆነ የፖለቲካ እንደውም አልገባህም። Wow, he's so wise. He's not wise, bro. Yeah, he's ውስብስብ። Yeah, ሌላ ምን ውስብስብ ነው። ተግባብተናል። Speech ምንድን ነው? Speech, it has to be clear አይደል? ግልጽ መሆን አለበት። كتاب مبين ነው ይላል። ለዛ እኮ አንተ ጋር የሚደርሰው መልእክት clearly መድረስ መቻል አለበት። ካወሳሰበው philosophical ነው ተብሎ confusion የሚፈጥር ከሆነ what is the purpose of writing that book? ያን መጽሐፍ መጻፍ፣ ያንን ሀሳብ መናገር ምንድነው ጥቅሙ ሰዎች ካልገባቸው? ما هو الحكمة? ሕክማ ምንድን ነው? ጥበብ ምንድን ነው? الحكمة ሕክማ وضع الشيء في محله قولا وعملا አንድን ነገር በንግግርም ሊሆን ይችላል፣ በተግባርም ሊሆን ይችላል። On the right time, the right place፣ በትክክለኛው ቦታ በትክክለኛው ሰዓት መጠቀም ሕክማ ተብሎ ይጠራል። خلاص قولا وعملا በንግግርም በተግባርም ትክክለኛው on the right time፣ በትክክለኛው ቦታ በትክክለኛው ሰዓት ላይ መጠቀም ሂክማ ተብሎ ይጠራል። That's the right wisdom። በትክክለኛው ቦታ በትክክለኛው ሰዓት ትክክለኛውን ነገር ለመናገርም ሆነ ለማድረግ ምን ያስፈልጋል? You have to have self control። በጣም emotion ህን ስሜትን የምትቆጣጠር ሰው መሆን መቻል አለብህ። አለበለዚያ አትችለውም። ተግባብተናል። ለምሳሌ ተናደሃል። ተናደህ ንዴትን የማይሆን ቦታ ላይ ከገለጽከው እና በንዴትህ ምክንያት ወይም ንዴትን በመግለጽህ ምክንያት through time ችግር ይዞ በሚመጣ ከሆነ አንተ لست حكيما، لست حكيما፣ ጥበበኛ አይደለም። ተግባብተናል። Yeah, wise የሚባለው የትኛው ነው? The right time, the right place express ማድረግ የሚችለው። ስለዚህ ولما بلغ أشده آتيناه حكما ማለት ለወጣትነት እድሜ ላይ ሲደርስ ሁክም ሰጠነው ማለት the power to govern himself፣ ራሱን መቆጣጠር ራሱን መግዛትን ሰተነዋል ማለት። ይሄ የተሰጠው ግን እሱ ምን ስለሆነ ነው? ሙሕሲን ስለሆነ ነው። Right, ሙሕሲን ስለሆነ ነው። So ዩሱፍ ከወጣትነት ጊዜ ጀምሮ ከነበሩት quality ዎች መካከል በጊዜ ሂደት ራሱ እያሳደገው የመጣው ነገር አላህ آتيناه حكما ብሏል። ራሱን የመግዛት ችሎታን ሰጥተነዋል፣ power ኡን ሰጥተነዋል። ያ ማለት ራስን የመግዛት ስሜት ተሰጥቶታል ማለት ይሄ የተሰጠውን ነገር እንዲያብብ መኮትኮት የዩሱፍ ድርሻ አይደለም ነው እኮ። አሁንም በጣም መስመር ያለባችሁ ነብይ አይደለም በዚህ ሰዓት፣ ተግባብተናል። ስለዚህ ዩሱፍ ራሱን በራሱ በጊዜ ሂደት እያሳደገ የመጣ ነው። የዩሱፍን ነገር አይታችሁ ከሆነ ዩሱፍ ወላጆች የሉትም አጠገቡ፣ አባቱ የለም አይደል? እናት የለውም፣ ወንድም የለውም፣ ቤተሰብ የለውም። ማለት ዩኒቨርሲቲ ያለ ሰው አሁን አስቡ፣ ዩኒቨርሲቲ አዲስ join ያደረገ ሰው no family፣ ቤተሰብ የለም እና በጣም ጥሩ ሰው ነው የሚሆነው አይደል? No, he's free፣ free ነው ማለት የሚቆጣጠረው የለም። በፈለገበት ሰዓት ይተኛል፣ እንደፈለገ ነው የሚሆነው። ስለዚህ ራሱን ምን ማድረግ መቻል አለበት? መግዛት መቻል አለበት። ራሱን manage ማድረግ አለበት። ዩሱፍ ብቻውን ነው። ረጅም ዓመት በነገራችን ላይ በብቸኝነት ያሳለፈ ሰው ነው። ምክንያቱም የፈለገ በዙሪያው ምንም አይነት ሰዎች ቢኖሩ መርሳት የሌለብን ነገር ቤተሰቦቹ የሉም አጠገቡ፣ right። በብቸኝነት ውስጥ ግን ሆኖ የሚገርም ነገር ዩሱፍ በቃ የሚገርም ማንነት የነበረው ሰው ነው። ولما بلغ أشده آتيناه حكما፣ ያ የተሰጠውን ሁክም ራሱን መግዛት power through time ራሱን በራሱ train ያደረገው፣ self train ያደረገው፣ ራሱን ያሰለጠነው። ከዛስ? ከዛ በር وغلقت الأبواب፣ በር ሁሉ ተዘግቶ ራሱን control ማድረግ ችሏል። I mean, it's not እኮ possible ማለት በጣም ከፍተኛ የሆነ ኢማን፣ ከፍተኛ የሆነ እንትን ሁኩም ይጠይቃል። The power to govern yourself፣ ራስን የመግዛት አቅም ሊኖር ይገባል። እና simple አድርገን ነው እኛ ስንቀራው وغلقت الأبواب ከዛ በኋላ አመለጠ። It's not like that, it's very serious matter, right። ከዛስ? ከዛ እስር ቤት ገባ። 9 ዓመት፣ 9 ዓመት እስር ቤት ውስጥ ሆነ አለማማረር እና የመሳሰሉ ነገሮች፣ ተገቢ ያልሆኑ reaction ኖችን አለማሳየት it's አይደል በጣም ከባድ ነገር ነው። እስር ቤት ያለ ሰው ነው የሚያውቀው፣ ገብቶ የሚያውቅ ሰው ነው የሚያውቀው። It's very challengeable። ግን he has ማለት power ነበረው ራሱን የመግዛት። አሁን ይሄ ሁሉ የሆነው ለምንድን ነው ዓላማው? መጨረሻ ላይ ዩሱፍ አላህ ፕላን ያደረገለት ነገር ነው። ራሱን self govern ማድረግ የቻለ፣ ራሱን train ያደረገ፣ self train ያለው፣ ራሱን በራሱ ያሰለጠነው፣ ስሜቱን መቆጣጠር መግዛት የቻለው ዩሱፍ በኋላ ላይ entire Egypt በእጁ ነው የምትሆነው። የግብፅ ህዝብ በእጁ ነው የሚሆነው። የግብፅ ስርዓተ መንግስት በእጁ ነው የሚሆነው። ግብፅን የሚገዛው እሱ ነው። Right፣ በቃ ንጉሱ እኮ almost የምፈርመው ነገር ካለ ቀስቅሰኝ ብቻ ብሎት ነው የተኛው እኮ ማለት ትችላለህ። ያንን ራሱን የመግዛትን training ባይኖረው ኖሮ በኋላ ላይ የግብፅ መንግስት መግዛት አይችልም ነበር። ያ ማለት ነው leaders፣ መሪዎች ሊኖራቸው ከሚገባ quality ዎች መካከል አንዱ ራስን መግዛት ነው። ራሱን መግዛት የቻለ መሪ በትክክል ሀገር መግዛት ይችላል። ስሜቱን መግዛት ማንበርከክ የቻለ መሪ በትክክል ሀገርን መምራት ይችላል። ስሜታዊ ሲሆን ያያችሁት leadership ላይ የተቀመጠ ማንኛውም ሰው፣ የመስጂድ አስተዳደር ሊሆን ይችላል ወይ በአካባቢያችን ሊሆን ይችላል። በቃ በጣም ግልፍተኛ ከሆነ መሪነት ለሱ አይሆንም። So self training በጣም ዩሱፍ ዓለይሂ ሰላም ራሱን በራሱ ያሰለጠነ። የዩሱፍ ለየት የሚያደርገው ነገር ምንድነው? አላህ ولما بلغ أشده آتيناه حكما وعلما وكذلك نجزي المحسنين ግን ራሱን በራሱ ነው ያሳደገው። አላህ potential ኡን ሰጥቶታል፣ አቅሙን ሰጥቶታል፣ እውቀትም ሰጥቶታል። ሰው እኮ እውቀት ሰጥቶት እኮ ማይጠቀምበት አለ። ትምህርት ቤት ገጥሞ አያውቅም። Very genius የሆኑ ልጆች yeah በጣም genius ናቸው። አይናቸውን ጨፍነው ነው ፈተና የሚሰሩ። ትምህርት ቤት ግን አይመጡም፣ አያጠኑ። መጨረሻ ላይ ያው እንደምታውቀው ነው። ከነጨራሹም class drop ያደርጋል። ግን he's genius, he has been given the mind to think, right? So እውቀት ተሰጥቶሃል፣ ጥበብ ተሰጥቶሃል ማለት exercise ታደርገዋለህ ማለት አይደለም። አስጠብቆ የማቆየት፣ እንዲያብብ የማድረግ የማን ድርሻ ነው? ሳብቶ ነው። ለዛ ነው እኮ በነገራችን ላይ አላህ ቁርአን ሰጠን። مصدر الحكمة ነው። የሕክማ የጥበብ ምንጩ ነው። እኛ ጥበበኛ መሆን አለመሆን የኛ ድርሻ ነው። አላህ ሰጥቶናል። በቃ ኪታቡን ማንበብ መመርመር ያንተ ድርሻ ነው። Right? So training በተለያየ አይነት መንገድ ነቢያቶች፣ መልእክተኞች አላህ train ያደርጋቸው ነበር። ዛሬም እኛ training የሆነ የሰለጠነ ትውልድ ያስፈልገናል። እና ደግሞ የት ሄጄ ልሰልጥን የሚል ጥያቄ ደግሞ የሚያነሳ ሰው አለ። የምንፈልገውን አይነት ስልጠና በየቦታው ላናገኝ እንችል ይሆናል። ነገር ግን ከዩሱፍ የምንማረው ነገር ምንድን ነው? Self training ነው። ዛሬ ላነሳላችሁ የፈለግኩት ዋና ቁም ነገር ነው። ራሳችንን በራሳችን ማሰልጠን መቻል አለብን። የእኛ ችግራችን ምንድን ነው? የሆነ አካል መጥቶ እንዲያድነን የምንፈልገው፣ right? ውስጥሽን ይኸው፣ በነገራችን ላይ ይህ ውስጥሽን፣ አንተም ራስህን ይኸው። You need always savior፣ የሆነ አዳኝ ትፈልጋለህ። መጥቶ ከሆነ ነገር የሚያወጣ፣ ወደ ጥበብ የሚወስድ፣ ወደ እውቀት የሚመራ። አይ ነው بعضكم لبعض ነው። የዚህ ዓለም ህግ ከፊሉ ለከፊሉ ነው። እኔ ላንተ ነኝ፣ እናንተ ለእኔ ናችሁ። ያ ማለት ግን it's not that እጅን አጣጥፈህ ቁጭ ብለህ ትጠብቃለህ ማለት አይደለም። እኛ ባለንበት ዘመን ብዙ ነገሮች ራሳችንን self train ለማድረግ የኢንተርኔት access ኡ በጣም ምቹ ነው። በጣም ብዙ ነገሮችን በቀላሉ ማወቅ እንችላለን። ብዙ ነገሮችን በጊዜ ሂደት መማር እንችላለን። ከኛ የሚጠበቀው ራሳችንን ለማሰልጠን ዝግጁ ማድረግ ይኖርብናል። ዛሬ ትልቅ ትምህርት ورتل القرآن ترتيلا፣ በደንብ ሰፊ የሆነ ቆይታ ነው የምናደርግበት። ورتل القرآن ترتيلا ከወዲሁ ይቅርታ ጠይቃለሁ። ورتل القرآن ترتيلا በጣም ወሳኝ ነጥብ ስለሆነ ነው። መልእክተኛውን ዓለይሂ ሰላቱ ወሰላም يا أيها المزمل አላቸው አይደለም? አንተ ተከናናቢ ሆይ፣ قم الليل إلا قليلا نصفه أو انقص منه قليلا أو زد عليه። በፍቅር በክብር ጠርቶ ቅያሙል ለይል እንዲቆሙ፣ በምርጫ በፈለጉበት time እንዲቆሙ ነው ያዘዛቸው እና ዋጅብ ነው ብለናል። ከዛ ከቅያሙል ለይል፣ በሌሊቱ ክፍለ ጊዜ ከሚደረገው ከቅያሙል ለይል ጋር የተሳሰረ ነገር አነሳለ። እሱ ምንድነው? ورتل القرآن ترتيلا። رتل ترتيلا، رتل ترتيلا። ترتيل في اللغة العربية መስመሩን ጠብቆ ማንበብ ማለት ነው። መስመሩን ጠብቆ ማንበብ ምን ይባላል? ተርቲል ይባላል። ورتل القرآن ترتيلا፣ ቁርአንን መስመሩን ጠብቀህ በእርጋታ በዝግታ ማንበብን አንብበው። So مفعول مطلق ሲሆን፣ ورتل القرآن ترتيلا ሲሆን፣ مفعول مطلق ሲሆን የሚያሳየው ምንድነው? ይህን ጉዳይ በደንብ አድርገህ attention ልትሰጠው ይገባል ነው። ምን? ترتيلا። ورتل القرآن ترتيلا፣ ቁርአንን በዝግታ መስመሩን ጠብቀህ አንብብ። So ቁርአን ተርቲል ማድረግ፣ ቅያሙል ለይል ለመልእክተኛው ዓለይሂ ሰላቱ ወሰላም ምን ይሰጣል? Spiritual strength፣ መንፈሳዊ ምን ይሰጣቸዋል? ጥንካሬ ይሰጣቸዋል። So መንፈሳዊ ጥንካሬን ከሚያላብሱ የአምልኮ ስርዓቶች በሌሊቱ ክፍለ ጊዜ የሚፈጸመው አንደኛ ቅያሙል ለይል፣ ሁለተኛ ورتل القرآن ترتيلا፣ ቁርአንን ምን ማድረግ ነው? ተርቲል አድርጎ ማንበብ ነው። ለምንድን ነው ቁርአንን ተርቲል ማድረግ አስፈላጊ የሆነው? ለምን ሰው ቁርአንን እንደፈለገ ሰው አያነበው? ምን ችግር አለ? አሊፍ ላም ሚም ذلك الكتاب لا ريب فيه እንደፈለግኩኝ ጮኼ በዝግታ ማለት why? በጣም የሚደንቀው ነገር ቁርአን unique ከሚያደርጉት ነገሮች መካከል አንዱ ዓለም ላይ የትኛውንም አይነት መጽሐፍ አንስተን ብናነብ ለራሴ አንትሮፖሎጂ ሊሆን ይችላል መጽሐፉ፣ it might be sociology ሊሆን ይችላል፣ psychology መጽሐፍ ሊሆን ይችላል፣ biology፣ chemistry፣ physics፣ history ወይም ደግሞ politics ወይም astronomy፣ ማንኛውንም አይነት መጽሐፍ any kind of subject ያለው መጽሐፍ pick አድርገህ የተጻፈው በአማርኛ ሊሆን ይችላል እንበለው፣ ወይ ደግሞ በእንግሊዝኛ ነው ወይ በሌላ ቋንቋ ነው። መጽሐፉ ከተጻፈ በኋላ ጸሐፊው "This is how you gonna read this book፣ መጽሐፉን የምታነበው በዚህ መልኩ ነው" ብሎ detect ማድረግም አይችልም፣ አድርጎም አያውቅም፣ ሊሆንም አይችልም። There is no science to read it። የራሱ የሆነ ሳይንስ የለውም። ባዮሎጂን ለማንበብ የራሱ የሆነ ሳይንስ የለውም። Right? ፊዚክስን ለማንበብ የራሱ የሆነ ሳይንስ የለውም። የአነባበብ ሳይንስ ማለት ነው። ተግባብተን እናንተ ገበያ ላይ ያለ መጽሐፍ የትኛውንም መጽሐፍ እናንተ ብቻ ቋንቋ እወቁ እንጂ በኦሮምኛ ይጻፍ፣ በአፋርኛ፣ በሶማሌኛ፣ በአማርኛ፣ በእንግሊዝኛ፣ በአረበኛ ቋንቋውን ከቻላችሁ መጽሐፉን አንስታችሁ ማንበብ ብቻ ነው ከእናንተ የሚጠበቀው እንጂ ጸሐፊው እያንዳንዱ ቃላቶችን ስታወጡ በዚህ መልኩ ነው የምታወጡት፣ ስታነቡ በዚህ መልኩ ነው፣ እዚህኛው ጋር ረጋ ትላላችሁ፣ እዚህኛው ጋር ከፍ ታደርገዋለህ ይላል አይልም። የትኛውም መጽሐፍ የራሱ የሆነ የአነባበብ ሳይንስ የለውም። ወደ ቁርአን ስንመጣ أنت ممكن تعرف اللغة العربية وتعرف كيف تقرأ وتعرف كيف تكتب። አረበኛ ቋንቋ ማንበብና መጻፍ ብትችል እንኳን አረበኛ ቋንቋ ማንበብና መጻፍ ስለቻልክ ቁርአንን على كيف መቅራት አትችልም። የራሱ የሆነ የአነባበብ ሳይንስ አለው። የራሱ የሆነ የአነባበብ ሳይንስ አለው። ورتل القرآن ترتيلا አንዱ ነው። ቁርአንን ተርቲል ስታደርግ በዝግታ፣ አንደኛ በዝግታ መሆን አለበት። ሁለተኛ line ኑን መስመሩን ጠብቆ መቀራት መቻል አለበት። So ቁርአን የራሱ የሆነ የአነባበብ ሳይንስ ያለው መጽሐፍ ነው። የአነባበብ ሳይንስ ያለው መጽሐፍ በእርግጠኝነት የምነግራችሁ ነገር ቁርአንን ለመረዳት የራሱ የሆነ የመረዳት ሳይንስ አለው ማለት ነው። ተግባብተናል። የመረዳት ሳይንስ አለው ማለት ነው። ንባቡ ላይ ሳይንስ አለኝ ካለ can you imagine it understanding ኡ ላይ? ቁርአንን ለመረዳት የራሱ የሆኑ ህግና ስርዓቶች አሉት። ከስርዓቶቹ መካከል አንዱ أنت لازم تعرف اللغة العربية፣ አረበኛ ቋንቋ መናገር አለብህ፣ ማወቅ ቋንቋውን ማወቅ አለብህ። بسم الله الرحمن الرحيم ألف لام را تلك آيات الكتاب المبين إنا أنزلناه قرآنا عربيا حال كونه عربيا يقرأ باللغة العربية አይደለ? إنا أنزلناه قرآنا عربيا لعلكم تعقلون፣ ሱረት ዩሱፍ ምዕራፍ 12 ከቁጥር 1 እስከ حم والكتاب المبين إنا جعلناه قرآنا عربيا لعلكم تعقلون፣ ሱረቱ ሹዓራ بلسان عربي مبين። የመጀመሪያው ቁርአንን ለመረዳት የመጀመሪያው ቁልፍ አረበኛ ቋንቋ። So አሁን ለማንኛውም ስለ መረዳት ሳይንስ አይደለም እኛ እያወራን ያለነው። ስለምንድን ነው? ስለ ንባቡ ሳይንስ ነው። እሱ ላይ focus እናደርጋለን። ለማንኛውም ግን ለንባቡ ሳይንስ ያበጀ መጽሐፍ መጽሐፉን ለመረዳት የራሱ የሆነ ምን አለው? ሳይንስ አለው። Okay እሺ። ورتل القرآن ترتيلا ቆም ብለን የምናያቸው ነጥቦች፣ አንደኛ ለምን ያስፈልጋል? ورتل القرآن ترتيلا አስፈላጊነቱ ምንድን ነው? ورتل القرآن ترتيلا ዝም ብሎ ቢነበብስ ምን ችግር አለ? ورتل القرآن ترتيلا አስፈላጊነቱ የመጀመሪያ ቁርአን በሚነበብበት ጊዜ ተርቲል መሆን መቻል አለበት። በዝግታ መስመሩን ጠብቆ slow down ሆኖ መነበብ አለበት። ለምን? አንደኛ it has psychological effect፣ ስነ ልቦናዊ effect ስላለው ነው። Psychological effect አለው ቁርአን ተርቲል ሲደረግ። ምን ማለት ነው? Psychological effect አለው ማለት emotionally ስሜታችንን በተመለከተ የኛ የሰው ልጆች ስሜት ተለዋዋጭ ነው። Every hour በየሰዓቱ በየደቂቃው ስሜታችን የሚቀያየር ፍጡሮች ነን። We have feelings, emotions አይደለም? እና አንዳንድ ጊዜ even emotion ኣችን መስደሩ ምንጩ ምንድን ነው? What is the root of this emotion? የዚህ አሁን የተሰማኝ ስሜት ስሩ ምንድን ነው እንኳን ብለን አንዳንዴ መርምረን መድረስ አንችልም። Right? Just we feel it፣ ስሩን እንኳን አናገኘውም። ቁርአን በዝግታ በሚነበብበት በሚቀራበት ጊዜ psychologically effect አለው። ማለትም it brings down your emotion፣ ስሜትህን down የማድረግ ረጋ እንድትል የማድረግ አቅም አለው። ስሜትህን ያደላድለዋል። ስሜትህን ያረጋጋዋል። በስሜት ውስጥ የሚጫወተው ከፍተኛ የሆነ ሚና አለ። ከፍተኛ የሆነ ሚና አለ። ለምሳሌ አንድ ሰው በጣም ጮሆ ቢናገር፣ እዚህ አሁን እኔ ለ2 ሰዓት ያህል ዝም ብዬ በጣም እየጮህኩ ባወራ ማለት እናንተ feeling ውስጥ የሚፈጥረው ነገር አለ። እርሱ ምንድን ነው? ይጨንቃችኋል፣ ትረበሻላችሁ። በጣም የሚረብሹ ሰዎች አሉ። ቁርአን ነው ግን እየቀሩ ያሉት፣ እያሰገድን ነው ነው የሚሉት። በጣም ነው የሚረብሸው። ዳዕዋ ነው ነው የሚሉት። ጩኸቱ ግን በቃ በጣም ነው የሚረብሸው። እና በቃ ወዲያው ሉቅማንን ነው የምታስታውሰው። واغضض من صوتك إن أنكر الأصوات لصوت በቃ ግን እኮ ዳዕዋ ነው፣ መስጂድ ውስጥ ነው። ተርቲል ሲሆን ቁርአን በዝግታ ህጉና ስርዓቱን ጠብቆ ሲነበብ emotion ኣችን ላይ የሚጫወተው ከፍተኛ የሆነ ሚና አለ። የሚገርመው ነገር ይህንን ከፍተኛ የሆነ ሚና emotion ኣችን ላይ የሚጫወተው ትርጉሙን እንኳን አውቀነው አይደለም። Even የሆነ ሰው ቁርአንን ትርጉሙን አያውቀውም እና ውብ በሆነ ድምፅ ተርቲል ባለው መልኩ ሲነበብለት emotionally ማለት ነው calm down ነው የሚሆነው፣ ይረጋጋል፣ ደስታ ይሰማዋል። Matured የሆነ emotion ይኖረዋል። Matured የሆነ emotion ነው የሚኖረው። ደስታው በልክ ነው፣ ሀዘኑ በልክ ነው። ሁሉ ነገሩ ልኬት ያለው emotion ይኖረዋል። ተርቲል የሚያስፈልገው አንደኛው ለ psychologically benefit ስላለው፣ ጥቅም ስላለው፣ ሁለተኛ intellectually effect አለው። አእምሮ ላይ ተጽዕኖ ያሳድራል። Intellectually አእምሮ ላይ። ቅድሙ ምን ነበር? It was all about emotion አይደል? ስሜት ነው። የስሜት ማረፊያ የት ነው? Where is the مصدر of emotion? ቀልብ ነው። So ቀልብን ነው ማለት ነው ተርኪዝ የሚያደርገው። ሁለተኛው intellectual፣ ቁርአን በዝግታ ተርቲል በሚደረግበት ጊዜ intellectually አእምሯችን ላይ የሚፈጥረው ተጽዕኖ አለ። ምን ማለት ነው? ተርቲል ሲደረግ፣ በዝግታ ሲነበብ you can listen every single አያ፣ አያቶቹን ቃላቶቹን በደንብ ነው የምትሰማቸው። እና አእምሮ በባህሪው በዝግታ break down፣ አእምሮ በጣም የሚወደው ነገር ምንድነው ታውቃላችሁ? Mind break down፣ የተከፋፈለ ነገር በጣም ነው የሚወደው። ተከፋፍሎ ሲቀርብለት፣ ለዛ እኮ ነው አሊፍ ላም ሚም አንድ አያ ነው ቁርአን ውስጥ። አያ ያ አንድ አያ ነው። አሊፍ ላም ሚም፣ አሊፍ ላም ራ አንድ፣ ጣሃ አንድ አያ ነው። ያሲን አንድ አያ ነው። ያሲን የሚለውን የማያውቅ ሰው አለ? የለም እኮ። ሙስሊም ሆኖ ያሲንን የማያውቅ የለም። ያ ያሲን ሁሉም ነው፣ ጣሃ ሁሉም ነው የሚያውቀው፣ ቃፍ ሁሉም ነው የሚያውቀው። ለምን? Break down አድርጎልሃል። Break down ሲደረግ mind easily በቀላሉ በዝግታ የነገርከው ነገር internalized የማድረግ አቅም አለው፣ የመረዳት አቅም አለው። Understand ያደርገዋል፣ ማብላላት ይጀምራል። እና ነገሩ እንደዛ ነው። በቃ ምንድነው መሰላችሁ እኔ ልነግራችሁ የፈለኩት ነገር በዋነኝነት ስለ ተርቲል ማወቅ ያለብህ ነገር የመጀመሪያው ስነ ልቦናዊና አሁን እንደዚህ ባወራ ምንድን ነው ምን ሆነ አላችሁ አይደል? ምሳሌ እኮ ነው የሰጣችሁ ያለሁት። ያ ለዛ ነው በጣም የተሳሳተ ግንዛቤያችን ምንድን ነው? Best orator፣ ምርጥ አንደበተ ርቱዕ ተናጋሪ ብሎ ማለት ፈጣን የሆነ ተናጋሪ ነው። አይደለም። ከፈጠነማ አንደኛ psychologically ይረብሻል፣ የመጀመሪያ። ሁለተኛ ፈጣን የሆነ ተናጋሪ ከሆነ ዩ ካናት አንደርስታንድ፣ መረዳት አትችልም። ያላቸውን ሀሳቦች ማብላላት አትችልም። What is the goal of speech? የንግግር ዓላማው ምንድን ነው? ከእኔ ያለው ሀሳብ ተሻግሮ እናንተ ጋር ማድረስ ነው አይደል? እኔ ጋር ያለው ሀሳብ እናንተ ጋር እንዲደርስ ካስፈለገ I have to be clear in my speech። ንግግሬ ላይ ግልጽ መሆን መቻል አለብኝ። ከንግግር ግልጽ መካከል አንዱ የምጠቀመው slow down፣ slow down፣ እረጋ ማለት፣ በእርጋታ አያችሁ። በጣም የሚገርማችሁ ነገር ልንገራችሁ። አራተኛው አያ ምን አለ? أو زد عليه ورتل القرآن፣ ቁርአንን ተርቲል አድርግ ነው አይደል የሚለው? ورتل القرآن ترتيلا የሚለውን ሚና የተጫወተችው primarily ራሷ ሱረቱል ሙዘሚል ናት። እንዴት አትሉ? By the way ከቁጥር 1 እስከ አራተኛው አያ እኮ አንድ አያ ነው መሆን ያለበት። ምክንያቱም ሀሳቡ አንድ ነው። እንዲህ ነው እኮ ይኸውላችሁ፣ بسم الله الرحمن الرحيم يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا አንድ አያ ነው። ሀሳቡ አንድ ነው። ግን አላህ ምንድን ያደረገው? يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا። شفت فرق؟ فرق كبير جدا። በጣም የሚገርም ነው። በመጀመሪያ ደረጃ አንድ ነገር ልንገራችሁ። يا أيها المزمل ሙሉ አረፍተ ነገር እኮ አይደለም። አንተ ተከናናቢ ሆይ pause። ከዚህ በፊት ነግሬያችኋለሁ። Art of communication፣ public speaking የሚያስተምሩ፣ train የሚያደርጉ፣ ለዛ ነው እኛ ውስጥ ዱዓቶች፣ ወደፊት ዱዓት የሚሆኑ ወንድሞች እህቶች፣ ኡስታዝ የሚሆኑ ኡስታዛ የሚሆኑ እህቶች ወንድሞች በቃ በጣም መሰልጠን ካለብን፣ train መደረግ ካለብን ነገር መካከል አንዱ art of communication ነው። የንግግር ብቃት፣ የሰዎችን psychology፣ human nature ን፣ ተፈጥሮን ከመረዳት አንስቶ፣ የምናናግረውን ሰው psychologically ከመረዳት አንስቶ እስከ ንግግር ጥበብ ድረስ መማር መቻል አለብን። ምክንያቱም በጆሮ የገባ ነገር ነው አንተን የሚሰራው። እኛ ትውልዳችንን እኮ የሰራው እኮ በጆሮ የገባ ነገር፣ ያ በጆሮአችን የገባው ነገር ነው የሰራው። ከዚያ ምን አይነት ትውልድ እንደተፈጠረ ማየት ትችላል። እና ورتل القرآن ترتيلا የተጫወተችው ይህንን ሚና ራሷ ሱረቱል ሙዘሚል ነው። يا أيها المزمل pause ነው ያደረገው። Art of communication ላይ ሄደህ ብታይ የንግግር ጥበብ የሚያስተምሩ ሰዎች one of the best way of communication is pausing። ምርጥ የሆነ የንግግር ጥበብ ያለው ሰው ማለት በመሃል እየቆመ pause እያደረገ የሚናገር ያ። የሱረቱል ሙዘሚል ትንታኔ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላምን በሱረቱል ሙዘሚል መነጽር መቃኘታችንን አልጨረስንም። በሚቀጥለው ክፍለ ጊዜም ሌሎች የሱረቱል ሙዘሚል አያቶችን እንመለከታለን። እናመሰግናለን። ደግሞን እኮ አትማረውም፣ ትኖረዋለህ እንጂ። ምክንያቱም already ተምረው ነው የመጣው በፍጥረት አይደለ? ክፉነትን እኮ አትማረውም። ክፉ ይታወቃል። فألهمها فجورها وتقواها። الرحمن علم القرآن خلق الإنسان علمه البيان። በአላህ ረሕመት ነው ቁርአን የተማርኩት። ከቁርአን ጋር ስሜታዊ ቁርኝነት ሰው ያስፈልገዋል። ورتل القرآن